አሳልፎ የስራን ጮራ አውጥቶ እንዲህ ባሉ አምሮብን እንድንዘምር አምልኮታችንን በአደባባይ እንድንገልጽ ያደረገልን ቅዱስ እግዚአብሔር አምላካችን ስሙ ለዘላለም የተባረከና የተመሰገነ ይሁን። ያው እንግዲህ እንደምታውቁት እንዲህ ከፍ ለማለት ይህችን ሀገር ከዚህ ያደረሱ
የተከበራችሁ የአድባራትና ካቴድራል አስተዳዳሪዎች፣ የተከበራችሁ ሊቃውንት ቤተ ክርስቲያን፣ የጉባኤ መምህራን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ክቡራትና ክቡራን።
ጎንደር ተወልጄ እምቢተኛው ሀገር ጎንደር ተወልጄ ከዘመነ ማገር ተወልጄ በነጋ በጠባ ይታሰራል እጄ ለምን ይታሰራል? የጎጃም ልጅ።
ቲሸርት በ100 ብር እና 150 ብር ብቻ ነው። ገብቶ መላኩ የሚል ነው።
እያልን እየገነባን የነገዋን ሊቃውንት እንተካበታለን። ስለዚህ ለዚህ ተግባር የሚውል ደግሞ ከየአድባራቱ ቀሳውስት አባቶቻችን ተመድበው፣ ምዕመናን ተመድበው ጥላ ይዘው ለአብነት ትምህርት ቤቱ መገልገያ እየጠየቁ ስለሆነ የተቻላችሁትንና የያዛችሁትን የቸራችሁትን በየጥላው እንድትጥሉና ለነገ ይሄ ግንዛቤ ኖራችሁ ተዘጋጅታችሁ በሀሳብ በሙያ የምትረዱት በሙያ፣ በሀብት የምትረዱት በሀብት እንድትረዱ ነገ ጠዋት የማስተባበር ስራ ይኖራል። ስለዚህ አሁንም ይህን ታሳቢ አድርጋችሁ አሁን የያዛችሁ ጥላውን ለሚያዞሩት እንድትጥሉላቸው፣ ለነገ ደግሞ ታሳቢ አድርገን በነገ ጠዋት እንድንገናኝ ነው። በዚህ በጉባኤው መካከል እርዱኝ የሚል የእርዳታ ጥሪ በመኪና እያጮሁ የሚዞሩ አሉ። ከተማውን ትላንትም ትላንት ወዲያም እየዞሩ አይተናል። ያው ምዕመኑ የታወቀ የቻለውን እየረዳቸው ቆይቷል። አሁን ግን ብታስቆሙልን የጸጥታ አካላት፣ ይህ ጉባኤ ለአብነት ትምህርት ቤት ብቻ የተመደበና ለዚህ አገልግሎት እንዲውል የተደረገ ነው። ድምፁም እያስቸገረ ስለሆነ ድምፁም እንዳቆምና አገልግሎት
ይኸው የወላጇ ልጄ ብትሆን እንኳን የሰው ፊት እየገረፋት ከፊታችሁ ሆና ልጄን አድርሱልኝ እያለች በፈጣሪ ስም ትማጸናችኋለች። ፈጣሪ ይስጥልኝ።
ኳስ ሳይሆን ለህፃናት 100 ብር። እግዚአብሔር ይስጥልን። ተባረኩ። ብሩክ ሁኑ። በእውነቱ የጤና ልብስ ያድርግልን። ዓመቱ ከወራቱ ይቀመጥ። ሲመጣቸው ብፁዕ አቡነ ኤርምያስ የሚያሰሩት ያሉት እንግዲህ ህንፃ ግንባታ አገልግሎት የሚል ነው። ትንሽ ነው። በነገራችን ላይ በወርቅ ሸክና ገብታችሁ በ100 ብር፣ በ150 ብር፣ ለወጣቶች 150 ብር፣ ለአዋቂዎች 150 ብር፣ ለህፃናት 100 ብር። እግዚአብሔር ይስጥልን። ተባረኩ። ብሩክ ሁኑ። የጤና ልብስ ያድርግልን። እናመሰግናለን። በእውነቱ ከወጣት የሚጠበቀው ተግባር ነው። ተባረኩ። ብሩክ ሁኑ። የጤና ልብስ ያድርግልን። እግዚአብሔር ይስጥልን። በረከታቸው እዛ ከተማ እዛ ሰርጉ አብነት ትምህርት ቤት ህንፃ ግንባታ አገልግሎት
ፍጹም ደስታ እንድናገኝ፣ ከሰው የማይገኘውን ከእሱ ብቻ የሚገኘውን እውነተኛውን የአእምሮ ሰላም፣ የሕሊና ዕረፍት፣ የአካል ጤንነት የምናገኝበት ምስጢር መሆኑን የጥምቀትን ምስጢር